ማንኛውም የአስፈጻሚ አካል ስራውን በሚሰራበት ጊዜ ስራውን እንዴት መስራት እንዳለበት የግልጽነት፣ የተጠያቂነት፣ በአግባቡ በጊዜው ተገቢውን ውሳኔ መስጠት፣ ጉዳይን የሚመለከቱ እነዚህ ውሳኔዎች የሚሰጡበትን የአሰራር ስርዓት፣ መመሪያዎች የሚወጡበትን ሁኔታ፣ ውሳኔዎች የሚሰጡበትን አግባብ ይህንን የሚመለከት ዘርፈ ብዙ ጉዳዮችን የያዘ የፍትህ ዘርፍ ነው የአስተዳደር ፍትህ። So ይህንን በሚመለከት የፌዴራል የአስተዳደር ስነ ስርዓትን ለመደንገግ አዋጅ ወጥቷል። ይህ አዋጅ 1183 2012 ይባላል። የዚህ አዋጅ ዋና ዓላማውም ቅድም ያልኳቸውን መሰረታዊ የሆኑ የአስተዳደር ፍትህ ጉዳዮችን govern ለማድረግ የሚያስችሉ ሁኔታዎችን ለማስቀመጥ ነው። ከመመሪያ አወጣጥ ጀምሮ ባለጉዳይ እንዴት ይስተናገዳል የሚለውን፣ ከዛ በተጨማሪ ደግሞ መስተንግዶ ከተሰጠ በኋላ ደግሞ ውሳኔዎች የሚሰጡበትን አግባብ፣ የጊዜ ሁኔታ፣ የጥራት ሁኔታ፣ ምክንያት የሚያስፈልግ ስለመሆኑ እነዚህን መሰረታዊ ነገሮች በሙሉ የሚያይ ነው። የውሳኔ አሰጣጥ በርካታ መርሆዎች አሉ። በስልጣን ወሰን መወሰን፣ ሙያዊ ውሳኔ መስጠት፣ ተገልጋዮችን ወይም ባለጉዳዮችን ማዳመጥ፣ በቂ ምክንያት መስጠት፣ ምላሽ ሲሰጥ ግልጽ መሆን፣ በተገቢው ጊዜ መወሰን የሚለው አንድ መሰረታዊ መርህ ነው። በዚህ ሂደት ውስጥ ለእኛ አሁን ለተጠየቅነው ጥያቄ ደግሞ መሰረታዊ መነሻችን መንደርደሪያችን የሚሆነው በዚህ የአስተዳደር ፍትህን ስናስብ አንደኛው በተገቢው ጊዜ ውሳኔ መስጠት ነው። ያለማዘግየት፣ በበቂ ምክንያት በበቂ ግልጽነት የተሞላበት ምላሽ መስጠት የአስተዳደር ፍትህ ዋና አንዱ core element ነው ማለት ነው። የመንግስት የአስፈጻሚ አካላት ውሳኔዎችን በሚሰጡበት ጊዜ ከማዘግየት አንስቶ የውሳኔ ተገቢ አለመሆን፣ የአሰጣጡ ሂደት ግልጸኝነት መጓደል፣ በአጠቃላይ አስተዳደራዊ በደል ደርሶብኛል የሚል ማንኛውም አካል ይህንን የአስተዳደራዊ በደሉን ቅሬታ የሚያቀርብበት፣ ለዚህ ቅሬታ ደግሞ ምላሽ የሚሰጥ አካል አለ። ይህ የህዝብ እንባ ጠባቂ ተቋም ይባላል። So ይሄ ተቋም አስተዳደራዊ መፍትሄዎችን መስጠት፣ በአስተዳደራዊ ውሳኔዎች ጊዜ የሚያጋጥሙ ማናቸውን የሚቀርቡ ቅሬታዎችን ተቀብሎ ማስተናገድን የሚመለከት ነው። በተለይ አስፈጻሚ አካላትን በሚመለከት ማያያቸው የተለያዩ ስልጣኖች አሉ። በፍርድ ቤት የተያዙ ጉዳዮች የመሳሰሉትን ነገሮች አያይ። የመጀመሪያው አስተዳደራዊ ተጠያቂነት ነው። Disciplinary measure የምንለው ማለት ነው። ስለዚህ እያንዳንዱ የመንግስት መስሪያ ቤት፣ እያንዳንዱ የልማት ድርጅት ወይም ደግሞ ህዝባዊ ድርጅቶችም ሊሆኑ ይችላሉ፣ ባንኮችን የመሳሰሉት አገልግሎት የሚሰጡበት ሁኔታ በግልጽ በመመሪያ ተቀምጧል፣ በህግ በደንብ ይወሰናል። ስለዚህ በዛ አግባብ ስራውን ያላከናወነ ሰራተኛ በተቋሙ የዲሲፕሊን መመሪያ መሰረት ተጠያቂነት ይኖርበታል። የመጀመሪያው ስራውን አላግባብ አዘግይቶ ከሆነ፣ ባለጉዳይ አጉላልቶ ከሆነ መሰል የ disciplinary እርምጃዎች ሊወሰዱበት ይችላሉ ማለት ነው። የመጀመሪያው ተጠያቂነት እሱ ነው። ሁለተኛው ተጠያቂነት ደግሞ ፍትሐ ብሔራዊ ተጠያቂነት ነው። ፍትሐ ብሔራዊ ተጠያቂነት አንድ በጊዜው ባለመወሰኑ ምክንያት በሰራተኛው ጥፋት ወይም ደግሞ በሚመለከተው ኃላፊ ጥፋት በመጓተቱ ምክንያት የደረሰ ኪሳራ ወይም ጉዳት ካለ አግባብነት ባላቸው የፍትሐ ብሔር ህጎች መሰረት፣ በተለይ ከውል ውጭ ኃላፊነትን የሚመለከቱ ህጎችን መሰረት አድርጎ አንድ ሰው በመጓተቱ ምክንያት ይህን ያህል ጉዳት ደርሶብኛል፣ ስለዚህ የጉዳት ካሳ ሊከፈለኝ ይገባል ብሎ ጥያቄ ሊያቀርብ ይችላል። So ሁለተኛው measure ፍትሐ ብሔራዊ ተጠያቂነት ነው። በዚህ አግባብ redress ሊደረግ ይችላል። የወንጀል ተጠያቂነት በተለይ መሰል ጉዳዮች የተፈጸሙት በመንግስት ተቋም ወይ ደግሞ በህዝባዊ ድርጅቶች ከሆነ በሙስና ወንጀሎች አዋጅ መሰረት ተጠያቂነትን የሚያስከትል ነው። በዚህ አዋጅ አንቀጽ 18 ላይ አንድ ሰው በተለይ በጥቅም በመመሳጠር የሌላውን ሰው መብት ወይም ደግሞ ጥቅም ወይም ጉዳት ለማድረስ በማሰብ ያለበቂ ምክንያት በተዘረጋው አሰራር፣ መመሪያ፣ ደንብ መሰረት ተገቢውን ውሳኔ በጊዜው ካልሰጠ፣ ባለጉዳይ ካጉላላ የወንጀል ተጠያቂነት እንዳለበት በግልጽ አመልክቷል። ይህ ተጠያቂነት ከገንዘብ መቀጮ ጀምሮ እስከ ቀላል እስራት ብሎም እንዳፈጻጸሙ ሁኔታ እስከ 5 ዓመት ጽኑ እስራት ድረስ ሊደርስ ይችላል ማለት ነው። ቅጣቶቹ እነዚህ ናቸው፣ ወደ ወንጀል ስንመጣ ማለት ነው። ስለዚህ በአጠቃላይ ጉዳይን ማጓተት ዝም ብሎ የሚታይ ቀላል ጉዳይ አይደለም። በሶስት አይነት መንገድ ተጠያቂነትን ሊያስከትል የሚችል፣ ዜጎችም ይህ መብታቸው መሆኑን አውቀው exercise ሊያደርጉት የሚገባ መብት ነው ማለት ነው። ተጠያቂነቱም በዚህ አግባብ ነው። ስለዚህ ሁሉም አካል ይህንን ሊገነዘበው ይገባል።